አንደኛ የጸጋ ግምጃ ቤት፣ ሁለተኛ ሀብታችንና ስርዓቱ፣ ሶስተኛ የፍቅር ምስጢር አንደኛ፣ አራተኛ ግራኛዊው አዋጅ የተሰኙ አራት መጽሐፍትን ጽፎ ለንባብ በማብቃትና በሀገር ውስጥና በውጭው ዓለም በሚኖሩ ኢትዮጵያውያን አንባቢያን ዘንድ አድናቆትን ያተረፈ፣ በአሜሪካ ውስጥ በስነ ግጥም በዓለም አቀፍ ደረጃ የሼክስፒርን የክብር ሽልማቶችና የወርቅ ሜዳሊያን በተከታታይ ዓመታት ተሸላሚ የሆነው ዲያቆን መላኩ አስማማው ለ2001 ዓመተ ምህረት ያቀረባቸው አንደኛ የዘመኑ ታሪክ፣ ሁለተኛ የቋንቋ ውበት የተሰኙ ጥንድ በረከቶች ሊመረቁ ነው። በዚሁ የምረቃ ስነ ስርዓት ላይ መጽሐፍቱ በባለሙያዎች የሚገመገሙ ሲሆን ደራሲያን፣ የሃይማኖት አባቶች፣ የዘመናት ስሌት ባለሙያዎች፣ ጋዜጠኞችና በአጠቃላይ የስነ ጽሁፍ አፍቃሪዎች ይገኛሉ። እርሶም በአክብሮት ተጋብዘዋል። ቦታና ዕለት ቅዳሜ ህዳር 20 ቀን ከጠዋቱ 4 ሰዓት ወይም November 29 10 AM ጀምሮ የቅድስት ስላሴ ቤተ ክርስቲያን በሚገለገልበት በሮማውያን ቤተ ክርስቲያን አዳራሽ ውስጥ ይመረቃሉ። አድራሻው 5150 Leesburg Pike፣ አሌክዛንድሪያ ቨርጂኒያ 22302 ነው። አድማጮቻችን፣ ይህ ስነ ስርዓት የሚካሄደው ልክ የትላንትና ሳምንት ቅዳሜ ማለት ነው። የፊታችን ሳምንት ቅዳሜ ህዳር 20 ቀን ከጠዋቱ 4 ሰዓት በኢትዮጵያ፣ በዚህ ሀገር ደግሞ November 29 10 AM ጀምሮ በቅድስት ስላሴ ቤተ ክርስቲያን በሮማውያን ቤተ ክርስቲያን አዳራሽ ውስጥ ነው። ዶክተር በላይ፣ አንዱን መጽሐፍ በተለየ የምትገመግመው አንተ እንደሆንክ assignment ሰጥተዋል። እኔም ደግሞ እንደዚሁ ብዙ ሰዎች ይገኛሉ ብለን እንጠብቃለን። በእውነት እኔ ይሄን መጽሐፍ ሳነብ በፊትም የማደንቀው ነው። ይህንን ወንድሜን ጥሩ ገጣሚ ነው። የሼክስፒርን ሽልማት ማንም ያላገኘውን ያገኘ ነው። አሁን ደግሞ እንዲህ እንዲህ አይነቱን አበረታች የሆነ ለእኛ ጠቃሚ የሆነ መጽሐፍ ሲጽፍ ቦታው ተገኝተን አይዞህ በርታ ብንለው ይሄ ራሱን የቻለ ኢትዮጵያዊነት ነውና አንተስ መጽሐፉን ለመገምገም ተዘጋጅተሃል?
አዎ ንጉስ፣ እኔም እንዳንተ የዘመኑ ታሪክ የሚለውን የቀን አቆጣጠርና የዘመን ታሪክ በአጠቃላይ በእውነት በጣም በሚገርም አኳኋን የእያንዳንዱን ባህል፣ የእያንዳንዱን ሀገር የስልጣኔ መልክ በመመልከት የቻይናዎችን፣ የግብጾችን፣ የኢትዮጵያን፣ የሮማውያን እንደዚሁም የማያ የሚባሉት እዚህ ላቲን አሜሪካ ያሉ የህንዶችን የጥንታውያን ህብረተሰብ ስልጣኔ የዘመን አቆጣጠር ታሪክ ከመጀመሪያው እስከ መጨረሻው በጣም ግሩም በሆነ እንዳው በቀላሉ ሊገባ በሚችል አማርኛ ቆንጆ መጽሐፍ ጽፈዋል። ይህ ከሚሌኒየማችን ጋራ ተያይዞ የተደረገ እንቅስቃሴ ነው። በእውነት እኔ በየቀኑ አንዳንድ chapter አነባለሁ። አንዳንዴ በጣም ይገርመኛል፣ ደጋግሜ አነባዋለሁ። ምክንያቱም እዚህ ውስጥ ያለው information በቀላሉ ከአንድ ቦታ የሚገኝ አይደለም። በተቻለ መንገድ የእያንዳንዱ ስልጣኔ contribution፣ በተለይ የኛ የዘመን አቆጣጠር ከየት እንደመጣ በጥራት ባለው መንገድ አቅርበዋል። እጅግ ደስ የሚል ነው። ይሄ ለሳይንቲስቶችም፣ ለተማሪዎችም፣ ለምሁራን ከዛም አልፎ ደግሞ ለቤተ ክህነታችን ታላቅ ምስክርነት የሚሰጥ ጽሁፍ ነው። ስመለከት ይህ የመጀመሪያ ጊዜ መጽሐፋቸው አይደለም። እንደማየው አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ሰባት ወደ ዘጠኝ መጽሐፍ ጽፈዋል። በእውነት ስታያቸው በጣም ወጣት ናቸው። እንደዚህ ያለ ሀብት ያላቸው
ዲያቆን ነው፣ ቄስ እንኳን አልሆነም። ስለዚህ አንቱ ባትለው ጥሩ ነው። አንደኛ ከእድሜው
ልጅ እግር ናቸው፣ ግን በስራቸው ሊከበሩ ይገባቸዋል።
በጣም ወጣት ነው፣ ከኔና ከአንተ ያነሰ ነው። ሁለተኛ ነገር ደግሞ ዲያቆን እኛ በሀገራችን ዲያቆን አንተ ነው የሚባለው፣ ካህን ነው። ያው ክብር ይሰጠዋል። በእርግጥ መዘንጠል የማያስፈልግም፣ ግን ዲያቆን ልጅ ስለሆነ አንተ ነው ብዙ ጊዜ በተለምዶ የሚባለው። ቄስ ሲሆን ነው ልጅ እግርም ቢሆን ማዕረጉ ከባድ ነውና አንቱ ይባላል።
ንጉስ፣ እንደመሰማሁት ከሆነ ከአንተ ጋራ አንድ ቤተ ክህነት ከአንተ ጋራ ትምህርት ቤት እንደነበሩ ነግረውኛል። እና ምናልባት አንተ ከአንተም ያነሱ ልጅ ስለሆኑ አንተ ትላቸዋለህ። እኔ ግን ለመጀመሪያ ጊዜ ነው ያገኘኋቸው። ሳገኛቸው ደግሞ በግሌ ነው የምነግርህ፣ አቀራረባቸው፣ personality ያቸው ማለት ነው በእውነት የሚከበር ታላቅ ሰው ናቸው። እና እንዳው እኔ ለማክበር ብዬ ነው አንቱ ለመጋፋት ብዬ አይደለም።
አይ ይሄ ነው እኔም ለማንኛውም እንዳልከው ይህ ዲያቆን እኔ የተማርኩበት በታዕካ ነገስት በዓታ ቤተ ክርስቲያን የመምህራንና ማሳሁን ምን እንደተባለ አላውቅም፣ ማሰልጠኛ አስተማሪያችንም አንድ ናቸው። የኔታ ጌራ ወርቅ ይባላሉ፣ የቅኔ አስተማሪ እና ታሪካችን በእውነት በጣም ተመሳሳይ ነው። ከሴቶች መሀል የተገኘ አንድ ወንድ ልጅ ብቻ እሱ ነው። ቤተሰቦቹ የካህናት ዘር ናቸው። እኔም እንደዚሁ የካህን ዘር ነኝ። ከቤተሰቦቼ ሴቶች ብቻ ናቸው።
ይገርማል።
እና ብዙ ተመሳሳይነት አለን ለማለት ያህል ነው። ለማንኛውም ቅዳሜ ዕለት አዎ።
አንተም ዲያቆን ነበርክ አይደለም እንዴ ንጉስ? በእውነት ይህንን አንድ ሌላ መጽሐፍ ደግሞ ሀብታችንና ስርዓቱ የሚል አንብቤ ያለው ከአሁን በፊት ገዝቼ የቤተ ክርስቲያናችንን ታሪክ፣ ሀብታችን ምን እንደሆነ፣ ቅርሱ ምን እንደሆነ፣ በተለይ በአሁኑ ጊዜ እንደምታውቀው ብዙ ወጣቶች በእኛ ቤተክርስቲያን ውስጥ አድገው የሚነበብ ነገር ስለማያገኙ በአማርኛ ቋንቋ ብዙዎቹ ወደ ካቶሊክ ቤተክርስቲያን፣ ወደ ፕሮቴስታንት ቤተክርስቲያን ይሄዳሉ። ለነሱ አይነቶቹ በተለይ በተለያየ ቦታ እኔ በሬዲዮ የሰማሁትን ነው የምናገረው በግልጽ፣ የእኛ ቤተክርስቲያን ታሪክ እንደሌላት፣ ዩኒቨርሲቲ እንዳልነበራት አድርገው የሚናገሩ አንዳንድ የፕሮቴስታንት አማኝ ተከታዮች በሬዲዮ በብዙ መንገድ ሰምቻለሁ። እና ከዛን ጊዜ ጀምሮ በቁጭት ብዙ መጽሐፎች ሳነብ የእሳቸውን መጽሐፍ በአጋጣሚ አግኝቼ፣ እንደዚሁም ሌላ አንድ ደራሲዎች አሉ። ይህ ነው ከኛ የሚጠበቀው፣ በግዕዝ ተቀምጦ ያለውን የቤተ ክህነት ሀብታችንን ለአሁኑ ትውልድ በሚገባው ቋንቋ ከፈረንጁም ጋራ በማያያዝ። ለዚህ ነው የወደድኩት። እና ይሄ ታላቅነቱ ለእኛ ቅርስነቱ ለታሪክ ስያሜ ብቻ ሳይሆን ልጆቻችን ሲያድጉ በአማርኛ ያለውን ወደፊት ተስፋ ላይ በእንግሊዝኛ የሚተረጉሙታል። ምን አይነት ሀብት ቤተ ክህነታችን እንዳላት በእውነት በምስክርነት የምመለከተው ነው። እርግጥ ከዚህ ጋር የተያያዘ ሌሎችም የተጻፉ አሉ። እንዳውም በግልጽ ብናገር አንድ አባታችን ጳጳስ ከጻፉት ሌላ እንደዚህኛው አባታችን ወይም ወንድ ዲያቆን የቤተክርስቲያናችን ታሪክ ከጊዜው ጋር በማያያዝ ብዙ የተጻፈ እኔ አላየሁም። እና በቅርቡ እንዳውም በአንድ website የአዲስ አበባ ዩኒቨርሲቲ Alumni Association የሚባል እንደዚሁ የኢትዮጵያን ምሁራኖች በተለይ የዘመን አቆጣጠርና astronomy የሚባለው ከመሬት ወደ ከዋክብት ህዋ መካከል ያለውን የርቀት distance የሚባለው በእኛ ቋንቋ ብዙ የተጻፈ የለም እያሉ በሚናገሩበት ጊዜ እኔ ይህንን የእሳቸውን መጽሐፍ ተችቼ የለም፣ የእኛ ቤተ ክህነት ብዙ ሀብት አላት። ጊዜ ማለት time፣ space፣ distance እና matter፣ ይሄ እንግዲህ የአንስታይን philosophy ነው። እነዚህን ሁኔታዎች በቤተ ክህነት ውስጥ በመጽሐፍ ቅዱስም ሆነ ከመጽሐፍ ቅዱስ ጋር የተያያዙ ብዙ ጽሁፎች እንዳሉ ከሳቸው ተምሬ ለእኚህ የፊዚክስ ፕሮፌሰር በጊዜው በሚተቹበት ጊዜ የእሳቸውን መጽሐፍ ያንብቡ፣ እንዳውም ጊዜ ካለው በሚቀጥለው ሳምንት review ይደረጋልና የእኛ ቤተ ክህነት ከአሁኑ የሳይንስ እውቀት ጋር የተያያዘ ብዙ ብዙ ሀብት አለ። ያንን ጎርጉሮ ማውጣት አልቻልንበትም።
ብዙ ምሁራንም አሏት። እኛ መቼም የራሳችንን አናከብርም፣ የራሳችንን አንከታተልም። ዲያቆን ሲባል አሁን ዝም ብሎ ተራ ቀዳሽ ዲያቆን ይመስላል። ይህ ልጅ ግሪክ ሀገር ሄዶ ብዙ በቴዎሎጂ የተመረቀ፣ በሌላ ሌላም ሳይንስ እዚህም መጥቶ እንደዚሁ ያልሰነፈ፣ ታላቁን ከሁሉም በላይ የታላቁን የሼክስፒርን ሜዳሊያ በዓለም አቀፍ ደረጃ በግጥም አሸንፎ ብዙ አንባቢያንን የሳበ ወጣት ነው እና ልናደንቀው ይገባል። የተከበራችሁ አድማጮቻችን፣ የሚቀጥለው ቅዳሜ ህዳር 20 ቀን ከጠዋቱ 4 ሰዓት ወይም November 29 ቀን ከ 10 AM ጀምሮ የቅድስት ስላሴ ቤተ ክርስቲያን በሚገለገልበት በሮማንያን ቤተ ክርስቲያን አዳራሽ ውስጥ ይመረቃል። 5150 Leesburg Pike፣ አሌክዛንድሪያ ቨርጂኒያ ነውና ይሄ ነገር እንዳያመልጣችሁ። ይሄ ተራ ገጣሚ አይደለም። በዓለም አቀፍ ደረጃ የታወቀ ነው። እኛ ግን አናቀውም። እኛ ኢትዮጵያውያን አናቀውም። ዓለም አቀፉ የገጣሚዎች ማህበር ግን አውቆት ግጥሞቹን ሁሉ ለንባብ አብቅቶለት የሼክስፒርን ያህል ታላቅ ማንም ሰው ሊያገኘው በቀላሉ የማይችለውን ሜዳሊያ የሸለመው ነው። ይህንንም ወጣት ለማየት በዛው በቦታው እንገናኝ ለማለት ነው። ዶክተር በላይ እንግዲህ አንተም አሳምረህ።
እኔም እንዳው ልናገር የምፈልገው በተለይ ወጣቶች በዩኒቨርሲቲ፣ በኮሌጅ አካባቢ፣ በ high school አካባቢ ያሉ ልጆች ካሉ ከየቤተ ክህነቱ ከሚካኤል፣ ከማርያም፣ ከሌሎቹም በእውነት ቤተሰቦች ብትገፋፏቸውና ይህንን የእሳቸውን መጽሐፍ ገዝተው ቢመለከቱ ቢያጠኑ አንደኛ ለራሳቸው ያላቸው ክብርና ከሀገራቸው ታሪክና ከዓለም ታሪክ ጋር የሚያያይዛቸው ስለሆነ መሰረታዊ የሆነ ለወጣቶች፣ ለቤተሰብ፣ በተለይ ደግሞ ምሁራን ለነን የምንለውና የሀገራችን ታሪክ ለማናቅ ሰዎች ይህ ታላቅ ታላቅ አይናችንን የሚከፍት አስተዋጽኦ ነው። እና በተቻለ መጠን እንግዲህ በሚቀጥለው ሳምንት እዛ ቤተ ክህነቱ ቤተክርስቲያኑ እንገናኝ።
ቅዳሜ እንገናኝ። መልካም። እንዲሁም ደግሞ በትላንትናው ዕለት በቨርጂኒያ በሚገኘው በቅድስት ስላሴ ቤተ ክርስቲያን ዲያቆን መላኩ ያቀረበው የሁለት መጽሐፍት ትውውቅ በእውነት እጅግ በጣም ደስ የሚልና ግምገማ ሁሉ ያማረ ነበር። እዛም ቦታ ላይ ተገኝተን ነበር። ዲያቆን መላኩ የተባለ ታላቅ ኢትዮጵያዊ ቀደም ሲል በዓለም ላይ ትልቅ አክብሮት ያለውን የሼክስፒርን ሜዳሊያ የተሸለመ፣ ነገር ግን ብዙዎች ይህ ሰው ኢትዮጵያዊ እንኳን መሆኑን የማያውቁ አሉ። በጣም የሚገርመው ሌላው ዓለም ያልተሸለመውን ሽልማት የተሸለመ ገጣሚ፣ ደራሲ፣ ታላቅ ኢትዮጵያዊ ዲያቆን፣ የቤተ ክርስቲያን ሰው፣ እምነተ ጠንካራ፣ ስድስት መጽሐፍትን ጽፎ በትላንትናው ዕለት መንታ የተባሉትን ሌሎች መጽሐፍቱን ሕዝብ እንዲመርቅለት ጋብዞ ነበረ። እኛ ተገኝተናል። ኢትዮጵያዊነቱን፣ ምሁርነቱን፣ ደራሲነቱን፣ ባለቅኔነቱን፣ የኢትዮጵያን ስም ያስጠራ መሆኑን በመገንዘብ በእውነት በቦታው ተገኝተን እነ መጋቤ አእላፍ ህሩይ፣ መጋቤ አእላፍ እጅግ በጣም የታወቁ ምሁር ናቸው፣ ጸሐፊ ናቸው። በሳቸው አንደበት እንኳን እኔ ሲመሰገን መስማቴ በጣም ታላቅ ኩራት ተሰምቶኛል እና በእውነት እነ ቀሲስ ይስሐቅም ይህንን መድረክ አዘጋጅተው በቦታው ሰዎች እንዲገኙና መጽሐፉ በሚገባ እንዲገመገም በማድረጋቸው ትልቅ ምስጋና የሚገባቸው ነው። እንደው ለማድነቅ ያህል ነው። ብዙም የምንነጋገርበት ነገር የለም። ሆኖም መጽሐፍቱን እንድታነቡ ነው። ዶክተር በላይ።
ንጉስ፣ እንደተናገርከው አባታችን ወንድማችን፣ ያንተ ደግሞ የትምህርት ቤት ጓደኛ የነበሩ ሰው በእውነት በጣም የሚደነቅ ታላቅ ስራ ሰርተዋል። የጠየቁት ጥያቄ በተለይ የዘመኑ ታሪክ የቋንቋ ውበት ብለው ያቀረቡት ቅኔ፣ ከዛም አልፎ ደግሞ በሳይንስ በፊዚክስ እነዚህ Nobel laureate እና አንስታይን ያልሰሩትን ሁሉ ከቤተ ክርስቲያን ታሪክ ጋር በማያያዝ ጊዜ ምንድን ነው? ጊዜ እንዴት ነው የሚለካው? ሌሎች 40 ባህሎች አገሮች እንዴት ሲለኩ ቆይተዋል? የኢትዮጵያስ ጊዜ ምን ያህል አመጣጡ ከየት ነው? በተለይ ከሄኖክ ከኩፋሌ ከሱ ጋር አያይዘው የኢትዮጵያ ቤተክርስቲያንና የኢትዮጵያ ኦርቶዶክስ የቀን አቆጣጠር የዘመን አቆጣጠር ስልት ከማንኛውም ከፍ ያለ መሰረታዊ የሆነ ከእግዚአብሔር ቃል ጋር የተያያዘ መሆኑን በማሳየት በእውነት ሰፋ ያለ ቆንጆ መጽሐፍ ጽፈዋል። ያንን ትላንትና አንተም እኔም በተገኘንበት በተለይ በጣም ደስ ያለኝ እኚህ ሰው በወጣትነታቸው እድሜያቸው ዲያቆን በሆኑበት ጊዜ የሰሩት ስራ፣ ከዛ ግሪክ ሀገር ሄደው በ scholarship ተምረው ትምህርታቸውን ጨርሰው እዚህ ደግሞ መጥተው ዛሬ የኢትዮጵያን ቤተ ክህነት የሚያገለግሉ፣ ከዛም አልፎ ደግሞ በቀይ መስቀል ውስጥ የ biomedical technologist ሆነው እንደሚሰሩ ሳይንሱንና የቤተ ክርስቲያንን ታሪክ በማያያዝ ታላቁን ምስጢር ጊዜን ለመለካት፣ ጊዜ እንደምታውቀው መስመር የሌለው፣ መጀመሪያና መጨረሻ የሌለው፣ በአይን በእጅ የማይታይ የሰው ልጅ የፈጠረው የሀሳብ መስመር ነው ብለው በእውነት በጣም በሚደነቅ ሁኔታ ጽፈዋል። ይህ መጽሐፍ ተራብቶ በተለይ ለወጣቶች ልጆቻችን በኮሌጅ በ high school ላሉ እንዳውም በ kindergarten ም ላሉ ሊደርስ በሚገባው መንገድ እዚህ ያሉ የኢትዮጵያ የኮምፒውተር ቴክኖሎጂ እነዚህ ግራፊክስ የሚሰሩ ሰዎች ተባብረዋቸው ይህ መጽሐፍ በእውነት ንጉስ 10 volume ሊወጣው የሚችል ሰፊ መጽሐፍ ነው።
በጣም
እኔ በበኩሌ አድንቄያለሁ።
እኔም አድንቄያለሁ። በእውነት በቦታ ያልተገኛችሁ ወይም መጽሐፉን ያላነበባችሁ እየፈለጋችሁ እንድታነቡና የዚህን የወንድማችንን ከአቅሙ ከእድሜው በላይ ነው የጻፈው፣ ከሚገባው በላይ ነው። በጣም የሚያስደንቅ ነው። በሱ አእምሮ፣ በዚህ በወጣት አእምሮ፣ በልጅ አእምሮ በእውነት ነው የተጻፈው ከሚል እንደው አንጻር በእውነት የሚያስገርም ነው እና እያደነቅን ሌሎችም ወጣቶች የእሳቸውን መስመር ተከትለው በስነ ጽሁፍም በግጥምም በቅኔም ችሎታቸውን ለሕዝብ እንዲያሳዩ እንገፋፋለን። ጥሩ ነው።